ሄልዬ እኮ ትለያለች። ሄልዬ ጀግና፣ አነጋገሯ የሴት በቃ ቆፍጣና ብያታለሁ። እንዴ ከታመመ ሰው ጋር አፍ መካፈት ምን ያደርግልኛል ብዬ ነው። ከፈለገ ይሙታል እንጂ ቤቴንማ አላሳይም። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ጠንካራ ሴት እኔ ደስ ይለኛል። By the way ሄልዬን I like it፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ያኒ በቃ strong የሆነች ሴት ናት። ግን ሴት ልጅ ከቆረጠች አትመለስም። እዚህ ጋር ደግሞ አላዘር ወንድማችን yesterday ምን comment ጽፌ ያለው የምትጠቀመው word ኦች እኔ የሆነ እኔ እንጃ ድንዝዝ አድርጎኛል። እኔ ደነግጣለሁ። By the way እንደዚህ አይነት ኃይለ ቃል ይከብዳል እና ብዙዎቻችንንም አስደንግጠዋል። እሷም ለካ ታመሃል ብላ ነው ዝም ያለችው እንጂ ዝም አትልህም ነበር አሁን እንደገለጸችው ማለት ነው። እና ችግሩ ምንድን ነው? ሰው ስለኔ ያወራለት ነገር አለ ወይ ምንድን ነው? እኔ ከማንም ጋር ቪዲዮ ሰርቻለሁ፣ ግን እንደሱ እንደዚህ የሆነ ሰው የለም። ምንድን ነው ችግሩን open አድርጎ ይንገረኝ ነው የምትለው። እንዳዳመጣችኋት ወይኔ እኔ ተመልሶ ማውራቱም አይሆንልኝም። ወይኔ እንዴት እንዳስደሰተችኝ ሄሎ። By the way ውዶቼ አላዘር አሁን ያለቅሳል። አላዘር የሆነ problem አለብክ ወንድሜ ማለት ነው። ያኒ አንዳንዴ እኮ እኛ ያኒ አንዳንድ ነገርን ስንሰራ እኔ ለምሳሌ እዚህ ቪዲዮ ላይ ስጭን እኔ ሕፃን ልጅ አይደለሁም። ይሄ YouTube ስጠቀም ምጭነውን በጣም take care እየሆንኩ ነው። ለእይታ ብዬ ሳይሆን ሳዳምጠው እንዳልሳቀቅ፣ አንተን ደግሞ የምታወራው ቃላት word እኔ ከአንተ አልጠበቅኩም። Reality ውን ነው የምነግራችሁ። እኔ ያኔ ከራሱ አልፎ ሰው መምከር የሚችል ነው ብዬ ነው dream ማድረገው። እንደዚሁም ደግሞ በቃ እንደዚህ ያለ ከእድሜያችሁ በላይ ሲሆን አሁን ሄልዬ አላዘር ለሄሉ ከእድሜዋ እንትን ነው። ስለዚህ ለትዳር ራሱ ይመቻቻሉ ላሉ ብቻዬን ማለት ነው። በ comment እንደዚህ አይነት ነገር አልጽፍም እና ይህን ያክል ነው ለሄልዬ ማስበው። ለምን እንደዚህ physically አይቼው ማለት ነው። ግን የሚጠቀመው word ኦች ከሱ ጋር never አይመጣጠንም በፍጹም ማለት ነው። እና ከአንዴም ሁለቴ ሶስቴ ነው ይሄን ነገር ለምን ሲደጋገም ነው እንደዚህም ልል የቻልኩት ማለት ነው። እና must ይሄን word ኦች ለ prank የሚሆን መስተካከል አለበት። ለምን እኛ የምንጠቀምን ቃላት አንዳንዴ በ age ኣችን standard መሆን አለበት። ገባችሁ? እኛ አሁን ስደት ነን ያለነው። ስደት ስንመጣ ህፃኖች አይደለንም። ሰው ሁላችንም ማለት ነው። ግማሻችን ያገባን የወለድን like እንደዛ ነው። እና 18 ዓመት ሌላው ደግሞ በ21 ዓመት 20 ዓመት እንደምታዩት እንደና አብርሽ ሆያ ሆዬ የሚልና አንድ ሰው ራሱን እንትን ያለ የሆነ ነገሮቹ መለየት አለበት። እና አላዘር ከይቅርታ ጋር ማለት ነው። እኔ ብቻ ሳይሆን comment ብታነብ ብዙዎቹ እንትን ብሎብሃል። ሄልዬ ደግሞ ልቧን ከሰበርክ ሴት ልጅ ሄሉ ደግሞ በጣም smart ናት፣ በጣም ትዕግስተኛ ናት። አረ እንደ ሄልዬ ትዕግስት በኖረኝ ያረቢ። እና አድናቂዋ ነኝ እኔ by the way በዚህ አጋጣሚ በጣም ነው የምትመቸኝ። ነው for example እንደውም ለብዙዎቹ እንዴ 100,000 ምን ያደርጋል ያለች ናት እኮ ሄልዬ ነው ያልኩት። ለምን በቃ ይሄን ያክል ናት። እና አንዳንዴ አላዘር ለቻናልም ቢሆን ሄልዬ ካመለጠች ወይልክ ሄልዬ ከቆረጠች ጀግኒት ናት ስትናገር ራሱ ማለት ነው። እና ሄልዬ የማይመስላትን ነገር cut ነው የምታደርገው። ከዚህ በፊትም አይተናል ብዙ ነገሮችም ማለት ነው። ስለዚህ አላዘር ስታለቃቅስ እንዳናይክ ይህን ቃላትህን አስተካክል። በቃ ዛሬም ጊዜ ማለክ ለቻናልም ቢሆን respect ያስፈልጋል። ሄልዬ ስትናገር ብዙዎቻችን ነው የሚከፋን reality ውን። የአላዘር mother ማሻላ ተባረካላ በጣም ደስ የምትል ስትናገር ያላት በቃ ለምን ለሴት ልጅ የሚገባው ቃላቶች ነው። አንተ ደግሞ የምትናገረው ልብ የሚስብርብር የሚያደርግ ማለት ነው። እና respect የለውም የምትናገረው ቃላቶች ማለት ነው። ውጭልኝ እንደዚህ በጣም ነው የሚከብደው። ስለዚህ አንዳንዴ አላዘር ምን መጠቀም እንዳለብህ ቃላት ወቅ እና ሄልዬ ቆርጣለች ቆርጣለች። አሁንም የምትፈልገው ለጓደኛው፣ ጓደኛው በጣም ነው የምታከብረው። ደስ የምትለው ደግሞ እኮ ሄልዬ ጥፋተኛ ነች የምትል ከሆነ እንደምትጣላው ነው ለጓደኛው ማለት ነው። ግን ስለ እኔ ምን የተባለው ነገር አለ? ስለ እኔ መጥፎ ነገር የተባለው ነገር አለ? ምንም ነገር የለም። ጠይብ ለምንድን ነው እንዲህ የሚሆነው ነው የምትለው? ለምንድን ነው እንደዚህ respect የሌለው ነገር የሚናገረኝ?
ፕሮግራም ኖሮ ምን ኖሮ እንኳን
እንግዲህ አላዘር ግዴታ ቤት መግባት አለብኝ ነው የሚለው ሄልዬ ጋር። ሄልዬ ደግሞ ያው ቤት ማስገባት አትፈልግም። ያው የምታስተካክለው ነገሮች ስላሉ ነው ቤት ማትጠራው ማለት ነው። ግን ያኔ አላዘር ለቤቱ ብቻ እንደዚህ አይነት respect ጠይብ እንዲህ ስለተናገረ ቤት ሊገባ ነው። እና አንዳንዴ እኮ የሆነ ነገሮችን ፈልገን ስንጠይቅ ያን ነገር መንጓጓለት ከሆነ በ respect ነው። እኔ በበኩሌ አላዘርን እቤት ያለ መጥራቷ እኔ I'm happy፣ በጣም ደስተኛ ነኝ። ካፌ ያለ የሆነ ነገር ምች ግዴታ ቤት እና እንደዚህም ከሆነ ደግሞ ይሞታት እንጂ አላስገባውም ብላለች። የኛ ጀግኒት አስተማሪ ማለት ነው። እና አንዳንዴ ያው ወድናቸዋል ደስ ብሎ ነው የምንከታተላችሁ። አላዘር ደግሞ ሄልዬን አንከባክባት፣ ሴት ልጅን must ማንከባከብ ነው ያለብህ ከቻናልክ ይልቅ። እና ዋናው ለቻናል ሳይሆን ለሴት ልጅ respect የሚባል ነገር አለ። እና ሄልዬ ማለት የተግባር ሰው ናት። Reality ውን ነው በቃ ስትናገር ምናምን እንዴት እንደምታስደስተኝ ከምር በጣም ነው የምታስደስተው። እና አንዳንዴ አላዘር አሁንም ሄልዬ የምንወድሽ እህታችን ጊዜ ስጪውና ያው ተወያዩ ከካሜራ ጀርባ ነገሮችን እንዲያስተካክል ማለት ነው። ለምን አንቺን ተናገርሽ ማለት ብዙ ሴቶችን ነው ቅስም የሚሰብረው አነጋገሩ ማለት ነው። እና መስተካከል ያለበትን ነገር ያው discuss አድርጎ ተወያዩ። ይቅርታ እኔ ጋር ያው ድምጽ አይጠፋም እና ነገሮችን በመወያየት ነው። ስለዚህ ሄልዬ ከእሷ መማር አለብን እኛ ሴቶች strong ጠንካራ መሆን እንዳለብን reality ውን ነው። ወንድ ልጅ የፈለገ ብንወድም ብናፈቅር ምን ብንል ብናገባውም ረግጦ ጨፍልቆ አያኖረንም ማለት ነው። እና ለሴት ልጅ ደግሞ ዋናው ምንድነው ክብር የሚባል ነገር አለ። እና በቃ ሄልዬ የምትናገረው ነገር ለእኛ እህቶቿ ምንድነው ትምህርት ነው። እና በጣም ተመችታኛለች። ይሄን ይመስላል ውዶቼ። እኔ ጋር ያው የልጅ ድምጽ ስላለ እንዳትረበሹ። ስለምታዳምጡኝ ከልብ ነው አመሰግነው። Subscribe like እንዳትረሱ። Subscribe like ለምታደርጉኝ thank you ብያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።